ከኢትዮጵያ ጋር ከአንድ ክፍለ ዘመን የተሻገረ ወዳጅነት የፈጠረው የአሜሪካ አስተዳደር በኢትዮጵያ ላይ የተለያዩ ጫናዎችን ሲፈጥር፣ ማዕቀቦችን ሲጥልና ለመጣል ሲዝትም ይስተዋላል። ትውልደ ኢትዮጵያዊ የምጣኔ ሀብት ምሁር ለመሆኑ የአሜሪካ አስተዳደርና ሸሪኮቹ በኢትዮጵያና በአፍሪካ ቀንድ ላይ ያላቸው ዓላማ ምንድን ነው ሲሉ ይጠይቃሉ። የራሳቸውን የዕድሜና የእውቀትም ተሞክሮም ያካፍሉናል። የህብር ራዲዮም ሳምንታዊ ዜና ዳሰሳ ፕሮግራማችን ይህንን ጥያቄም ተንተርስሶ የተለያዩ አንድምታ ያላቸውን አመለካከቶችን አቅርቧል። መልካም ቆይታም፣ አብረን እንዝለቅ። ትውልደ ኢትዮጵያዊው ዶክተር አክሎግ ቢራራ ከውድ አገራቸው ኢትዮጵያ ወደ ታላቋ አሜሪካ የተጓዙት በአሜሪካኖች ዘንድም ተወዳጁ መሪ ተብለው ከሚጠሩት መካከል አንዱ በነበሩትም ጆን ኤፍ ኬኔዲ ከተገደሉ እንደ ፈረንጆቹ አቆጣጠር ታህሳስ 1963 ከ3 ዓመት በኋላ ነበረ። በሰሜን ኢትዮጵያ በቀድሞ አጠራር በጌምድር በአሁኑ ጎንደር የተወለዱት ወጣቱ አክሎግ ቢራራ በዘመነ ፕሬዚዳንት ጆን ኤፍ ኬኔዲ የተጀመረው በማደግ ላይ የሚገኙ አገራትን በሳይንስ፣ በቋንቋ፣ በባህል ማነጽና አብሮ ማደግ የሚለውን የበጎ የሰላም አድራጎት ዘመቻ ወይም Peace Corps በኢትዮጵያ ውስጥ በዚያን ጊዜ በመከናወኑ አገሬ በዛሬው ዓለም የተጋረጠባትን ጋሬጣዎች "The Challenge My Country Faces in Today's World" የሚል የመወዳደሪያ ስነ ጽሁፍ አቅርበው ሄራልድ ትሪቢዩን በተባለው ታዋቂ ጋዜጣ በዓለም ላይ ለ30 ጎበዝ ተማሪዎች በተደረገው የነጻ ትምህርት የእርሳቸውም ጽሁፍ ተመራጭ ሆና ከትንሿም ጎንደር ከተማ ወደ ትልቁ ኒውዮርክ መጥተው ከዚያም በመልካም የአሜሪካ ቤተሰቦችም አስተዳደግም ትምህርታቸውን ተከትለው በስተመጨረሻም ለወግ ለማዕረግ መብቃታቸውን ይናገራሉ። ሁለተኛ ቤቴ በሚሏት አሜሪካ ውስጥ ከወጣት ተማሪነት አንስቶም እስከ ዓለም ባንክ ከፍተኛ አማካሪነት የደረሱት ዶክተር ቢራራ አክሎክም አገራቸውን ለማገልገል ወደ ኢትዮጵያ ተጉዘው ህልማቸውን ከሞላ ጎደል አሳክተው የዛሬ 40 ዓመት በፊትም ወደ አሜሪካም ተመልሰው በመምጣትም ትውልደ ኢትዮጵያዊ አሜሪካ ዜጋ በመሆን ኑሯቸውን በአሜሪካ ቢያደርጉም ያቺ በወጣትነት እድሜ ችግሮቿን በመጣጥፌ ለመንቀስ የሞከርኩት ውዷ ኢትዮጵያ አገሬም ችግሮቿን ሙሉ በሙሉ ባላቅም ሲንከባለል የቆዩት ችግሮቻችንና መከራዎቻችን ግን ዛሬ ድረስ አለመቋጨታቸው ጠንቋይ አሊያም ምሁርነት አያሻም ባይ ናቸው። የአሜሪካና የኢትዮጵያ ግንኙነት በመከባበርና በመተጋገዝ መርህ ላይ መሆን እንዳለበት የሚያስታውሱት ዶክተር አክሎግ ቢራራ አገራችን ኢትዮጵያ ዛሬ ህገ መንግስታዊ፣ ተቋማዊ፣ አስተዳደራዊ አንዱ ብሔር በሌላኛው ላይ በጠላትነት እንዲተያይ የሚያደርግ እንደ ህወሓት፣ ኦነግ ሸኔና መሰል ብሔር ተኮር ፓርቲዎችን የሚያበረታታም በቀላሉ በብዙዎችም ጫንቃም የማይገፈፍ ጫና በኢትዮጵያና በልጆቿ ላይ ከ1991 ኤሮፓ አቆጣጠር ጀምሮ መጫኑን የሚያምኑት የምጣኔ ባለሙያው ዶክተር አክሎግ ቢራራ የአሜሪካና የሸሪኮቿ ረጃጅም እገዛዎች ያላቸው በሰብአዊ መብትም ሽፋን የተቋቋሙ ዓለም አቀፋዊ ስያሜ ያነገቡ ተቋማት የስውር እጆቻቸውን በኢትዮጵያ ውስጥ በማስገባት አንዱ ወገን ሲጠቃም ዝምታም፣ ሌላኛው ወገን ሲነካም ከሰማይ ጥግ የሚደርስ ጩኸትና ተቃውሞ የሚያሰሙ ዘመቻዎችም እንዲካሄዱ አድርገዋል። ዛሬም እንዲካሄዱ እያደረጉ ይገኛሉ ይላሉ። የአንድ ግለሰብ የሰብአዊ መብት መጣስ የብዙሃኑ ዜጋ የሰብአዊ መብት መነካት ነው የሚሉትም ዶክተር አክሎክም ያለመታደል ሆኖ በዛሬቱ ኢትዮጵያ በአገር ውስጥም ሆነ በውጪ የሚኖረው ኢትዮጵያዊና ትውልደ ኢትዮጵያዊ በአብዛኛው በማወቅም ይሁን ባለማወቅም የመጣንበትን አካባቢ ብሔርና ማህበረሰብ ከፍተኛ በደልና መገፋትም እንደደረሰበትም ከመጮህም ተፈጽሟል የተባለው ድርጊትም እውነታነት ቢኖረውም የሌሎችን ጩኸትን አካቶ መሆን ነበረበት አይደለም ወይ ሲሉ የሚጠይቁትም ዶክተር አክሎግ ቢራራ ደርሷል የተባሉትም የዘር ጭፍጨፋዎች፣ የሰብአዊ መብት ጥሰቶች፣ በኢትዮጵያ ውስጥ ሁሉም ብሔር በማንነቱና በእምነቱ ጭቆናና እንግልትነት ቢደርስበትም በአማራው ብሔር ላይ የደረሰው ጭቆናና መገፋት ግን በብዙ መልኩ የበረታ መሆኑን ዶክተር አክሎክም ይናገራሉ። በዛሬቱ ኢትዮጵያ የሚገኙ ፖለቲከኞች፣ ምሁራኖችና የተለያዩ ኢሊቶች የጋራ የሆነ የመተማመን ድልድይ ያለመፍጠራቸው የሚናገሩትም በዓለም ባንክ ውስጥ ከ30 ዓመታት በላይ በአማካሪነት ያገለገሉትም ትውልደ ኢትዮጵያው ዶክተር አክሎግ ቢራራ ይህ አይነቱ የአመለካከት በሽታ ጠንካራ ኢትዮጵያን ከመገንባት በተቃራኒው የተዳከመች ኢትዮጵያ የማየት ህልም እውን እንዲሆን ለማየት የሚያስችል የሚመስል የማራቶን ሩጫ ብዙዎችም ልሂቃኖችም እንዲያምኑ የማድረጉ ዘመቻ ከፍተኛ ዋጋ አስከፍሏል፣ እያስከፈለም ነው ይላሉ። እኔ ከሞትኩኝ ሰርዶ አይብቀል እንዳለችው እንስሳ የሚያምነው ህወሓትን የመሰለ የጎጥ ቡድን ተፈጥሮ ህወሓት ዛሬም ከስልጣን ቢወገድም በዚያ መንፈስ ያደጉ የፖለቲካ ኢሊቶች ዛሬም ያንኑ የጨለማና የመለያየት መንፈስን እየተከተሉት መሆናቸውን የጠቀሱት ዶክተር አክሎግ ቢራራ ይህንን የኢትዮጵያውያን አለመተማመን በሽታን ጠንቅቀው የተገነዘቡ የውጭ ኃይሎችና መሪዎች አሉ። ከነዚህ መካከል አንድ ተጽዕኖ ፈጣሪ የአሜሪካ የህዝብ እንደራሴ በአንድ ወቅት ከአማራው፣ ከኦሮሞው፣ ከትግሬው፣ ከሌላውም የተለያዩ ብሔሮች የጥያቄዎች ጎርፍ ይጎርፍልናል። ለመሆኑ ከዚህ የተነሳ ኢትዮጵያን ማን እንደሚወክላትም ግራ ገብቶናል በማለትም አጫውቶኛል ያሉት ዶክተር አክሎግ ቢራራ ውስጣዊ ልዩነትም ለውጫዊ ኃይሎችም በር ከፋች መሆኑን በምሳሌነትም አጣቅሰውታል። በርካታ ግዙፍ የውጭ ሚዲያዎች፣ ሀሳብ አፍላቂዎች ወይም በእንግሊዝኛው ምህጻረ ቃል think tanks፣ ፖሊሲ ቀማሪዎች፣ የሰብአዊ መብት ተሟጋቾች የኢትዮጵያ ደካማነትን እንደ መልካም አጋጣሚ የመመልከታቸው ያህል በቅርቡ ኢትዮጵያን የጎበኘችው አሜሪካዊቷ አናን ገሪሰን ለመገናኛ ብዙሃን በሰጠችው አስተያየቷ አዲስ አበባን ለተመለከተ በኢትዮጵያ ውስጥ ጦርነት የለም ይላል። ወደ አውደ ግንባር ለተጓዘ ግን ስለ ጦርነት አስከፊነት ይናገራል። የአሜሪካም በኢትዮጵያ ዋነኛ ዓላማም የጠቅላይ ሚኒስትር አብይ አህመድ አስተዳደርን ከስልጣን ለማስወገድ አሊያም HR 6600 እና S 3199 የተባሉ ረቂቅ ህጎችን በማውጣት በኢትዮጵያ ላይ የማዕቀብ ጋጋታም ለማውረድ መዘጋጀታቸው አመላካች ነው ስትል ጋዜጠኛ አን መናገሯም ከብዙዎች መጥፎች መካከል መልካም ሰው መኖሩን አመላካች ነው ብለውታል። በኢትዮጵያ ጉዳይ የተለያዩ ዘገባዎችን የሚያቀርቡ ምዕራባውያን ተኮር ሚዲያዎች አብዛኞቹ በኢትዮጵያ ያለውን ነባራዊ ሁኔታ ጠንቅቀው የማያውቁ መሆናቸውን ከጋዜጠኛ አና ቅኝት የተረዱት ዶክተር አክሎግ ቢራራ ምዕራባውያን ጋዜጠኞች ስለ ኢትዮጵያ ቁንጽል እውቀት ካላቸው ወይም ለመዘገብ አነስተኛ ፍላጎትም ካሳዩ ታዲያ በኢትዮጵያና በልጆቿ ላይ እጅግ አደገኛ የሆነ የማዕቀብ ጅራፍ ለማስወንጨፍ የሚሯሯጡት የአሜሪካ የህግ አርቃቂዎች ለዚህ ጨቋኝ እና ጸረ ኢትዮጵያ ረቂቅ ህጋቸው በግብዓትነት ከየትኛው ታማኝ ምንጭና ማስረጃ ተጠቅመው ይሆን ሲሉ ትውልደ ኢትዮጵያው የምጣኔ ሀብት ባለሙያው ዶክተር አክሎግ ቢራራ ይጠይቃሉ። ለኢትዮጵያ ችግር ብቸኛው መፍትሄ በኢትዮጵያና በልጆቿ እጅ ነው የሚሉት ዶክተር አክሎግ በኢትዮጵያ ውስጥ የሚታየው ሩዋንዳ መሰል ዘር ተኮር እልቂት፣ የቀድሞ ዩጎዝላቪያን የመሰለ መከፋፈልን ለማስቀረት ብቸኛው መፍትሄ ከልዩነት አንድነት፣ ከጥላቻ መከባበር፣ መፈቃቀር፣ ከግለኝነት ከእኔነት እኛነትን ማስቀደም ነው። በብሔር፣ በፖለቲካ፣ በኢኮኖሚ የተከፋፈለች ደቡብ አፍሪካ ወደ አንድነት ማዕከል ካመጡት ከታላቁ የነጻነት ታጋዩ የመጀመሪያው የደቡብ አፍሪካ ጥቁር ፕሬዝዳንቷ ኔልሰን ማንዴላ የፖለቲካ ጉዞ ኢትዮጵያውያን የፖለቲካ ልሂቃንና ምሁራን ለምን ለመማር ተሳናቸው ያሉት ዶክተር አክሎግ ቢራራ ላለፈው አንድ ዓመት ድምጻቸውን አጥፍተው የኢትዮጵያ የሰብአዊ መብት ኮሚሽንን እንደ ግብዓትነትም ያልተጠቀሙት አምነስቲ ኢንተርናሽናልና ሂውማን ራይት በኢትዮጵያ ጉዳይ በቅርቡ አንዱን ወገን ማለትም ህወሓትን ተበዳይ ሌላኛውን በዳይ የሚያስመስል መግለጫ ማውጣታቸው የኢትዮጵያውያን የመከፋፈል ህወሓትም አርቅቆ ያጸደቀው ሪፖርት ውጤት በመምሰሉ አያስደንቅም ሲሉ ዶክተር አክሎግ ቢራራ የአንድነት ፍጹም ብሔራዊ ስሜትነት አስፈላጊነትን ለማጣቀስም ሞክረዋል። በስተመጨረሻም ይድረስ ለኢትዮጵያውያን ፖለቲከኞች፣ የማህበራዊ፣ የአካዳሚ እና የሲቪል ልሂቃኖች ያሉት ዶክተር አክሎግ ቢራራም በጥቃቅን በሆኑ ጉዳዮች ላይ ጊዜያችንን፣ እውቀታችንና ገንዘባችንን ከማባከን ኢትዮጵያና ልጆቿን ከሚያደማና ከባድ ዋጋም ከሚያስከፍል ዘመቻ ላይ ከመጣድም ሁላችንም ወደ ጋራነት ወደሚያመጣን ጉዳይ ላይ ትኩረት ብናደርግም የአንድ ሰው መብትም ካልተከበረ የብዙሃን መብትም አይከበርም የሚለውን የፕሬዚዳንት ጆን ኤፍ ኬኔዲ ታሪካዊ አባባልን ፈረንሳይ፣ እንግሊዝና አሜሪካም ተጠቃለው ከመጎብኘት የቅድመ አያቶቼ መፍለቂያ የአፍሪካውያን ማንነቴ መሰረት ወደ ሆነችው ኢትዮጵያ መጓዝ ለኔ ታላቅ ደስታ ይሰጠኛል ያሉት ታላቁ ኔልሰን ማንዴላና አባባላቸውን መለስ ብለን እናስታውስ። ከዋሻ ማዶ ብርሃን አለ እንደሚባለው ኢትዮጵያም ተጋረጠችበትና እየተጋረጠችበት ከሚገኘው የጦርነት የእልቂትም ጠባሳ አገግማ ሁሉን አካታች የሆነ ልማትና ዘላቂ ሰላም እንዲመጣ ተስፋ አደርጋለሁ ሲሉ አንጋፋው የምጣኔ ሀብት ባለሙያ በኢትዮጵያ ጉዳይ በተለይ በህዳሴው ግድብ ግንባታ ከመጀመሪያው አንስቶ ሽንጣቸውን በአደባባይ ገትረው ከተሟገቱ ኢትዮጵያን ምሁራን መካከል አንዱ የሆኑት ዶክተር አክሎግም ምኞት አዘል ምሁራዊ መልእክታቸውን አስተላልፈዋል። ለህብር ራዲዮ ጥንቅርም ታምሩ ገዳነኝ። ቸርን ሰንበት፣ መልካሙን ሁሉ ያሰማን።